የምኖረው ጠለብ ቤት ነበረ። ጠለብ ቤት ስኖር አንድ ልጅ ተዋወቅና ግን ደግሞ ብዙ ወጣቶች ወይም ደግሞ ብዙ ስደት ላይ ያላችሁ እህቶቼ ትማሩበታላችሁ ብዬ ስላሰብኩኝ በድፍረት ወደ እናንተ መጥቻለሁ። ያው እንግዲህ አለባበሴን እንደምታዩት የምኖረው ስደት ላይ ነው። እንደምታዩኝ ነብሰ ጡር ነኝ። እንዴት ልትሉ ትችላላችሁ? ምክንያቱም ጥያቄ የሚፈጥር ነገር ስለሆነ ማለት ነው። ታዲያ ይህን ነገር በድፍረት ልነግራችሁ ወደ እናንተ የመጣሁትኝ ብዙዎቹ
እኔ የሚገርመኝ ሁሉም ይመክራል፣ ሁሉም መካሪ ነው የሚመከር። مافي أحد يسمع، مافي أحد يسمع ምክር ليش ما أدري። ሁሉም አናቱ ላይ ችግሩ መጥቶ ሲሰቀልበት ከኔ ተማሩ ባካችሁ፣ በእኔ የደረሰው በእናንተ እንዳይደርስ። የት ነበርሽ መጀመሪያ? የት ليش جيتي هنا هنا هنا؟ ليش جيتي أول شي وتاني شي قبل لا تسوين هذا ليش ما تفكرين هذا حلو ولا مو حلو؟ هذا يمشي معاي، هذا يصير لزواج ولا ما يصير، يبيني طول عمري أو ولا بس الحين يبي يلعب فيني يمشي؟ ليش ما تقولي ما تفكرين ها؟ ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? የኔ ምርጦች፣ የኔ አሰሎች፣ የኔ ጀግኖች አላህ ይጠብቃችሁ። ማሮቼ፣ ፍቅሮቼ፣ ውዶቼ እቺ የምታየው ሰዓት ማለት ነው። እዋት፣ የምሬ ነው ምላችሁ፣ አንድም ቀን አትሳሳትም። በትክክል ሁሌ ስራዋን እየሰራችሁ ነው የምትገኘው። ገባችሁ? ስራዋን ካልሰራችሁ በትክክል ውልቅ ወዴት ወደ ቆሻሻ ነው የምትጣለው። እኛም ሰዎች ስንባል የተሰጠንን ስራ በስነ ስርዓቱ ካልሰራን እንዲህ ነው እንደ ቆሻሻ አውጥቶ የሚጥለን ማንም ማለት ነው። ለምሳሌ አሁን መግቢያ ላይ አያችኋት፣ እባካችሁ ከኔ ተማሩ፣ እባካችሁ በእኔ የደረሰው በእናንተ እንዳይደርስ እያለች ነው። በእርግጥ ሊያስተምር ይችላል። ማን ነው የሚማረው? በሚዲያው እኮ እንደዚህ አይነት እኮ በሽ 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 ነው በቃ እንደዚህ አይነት ነገር ብዙ ሰው ደርሶበታል። ጠይብ ከዛ ከብዙ ሰው አሁንም ድረስ አልቆመም። وش فايدة ከኔ ተማሩ ማለት ጠይብ ምንም ፋይዳ የለውም ብዬ ነው የማስበው። እና ተው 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 ሲባሉ በቃ በእነሱ የተቀናባቸው ይመስላል። ከዛ ችግር ላይ ሲወድቁ መጥቶ ሚዲያ ላይ ይሄ ወጣብኝ የደረሰብኝ እንዲሆኖ የወጥቶ ተሳስቼ ባለማወቅም ይሁን በማወቅ በእኔ ይሄ ደርሷል፣ በቃ እናንተ ተማሩ ይባላል። ስለዚህ የተሰጠንን ጊዜ በአግባቡ ባለመጠቀማችን ግዴታ ወጥተን እንወድቃለን ማለት ነው። ገባችሁ? እቺን ሰዓት ያመጣሁላችሁ በቃ እቺ ሰዓት በስነ ስርዓት እስከ ቆጠረች ድረስ እዚህ ቤት ውስጥ ትቀመጣለች። አለበለዚያ በስነ ስርዓት የማትቆጥር ከሆነ يمين يسار ላለው ብትል እምቦጫቦጫለው ብትል እዛ ጋር 4 ሰዓት እያለ እሷ ዘላ 5 ሰዓት ብትል ወይ አሳንሳ የሆነ ነገር ብትል مافي أحد يخليها، لازم تطلع برا. انت تخربطي، انت خربان، انت خربان، خلاص مالت فايدة، ما في فايدة. انت تطلعين برا، لازم تنطش ወይም تنقطع زبالة، خلاص يجي جديد. مدام تسوي كده. شفتوا شفتوا؟ መዳሜ ታውቃለች እንደዚህ እንዳረገዝኩኝ። አርግዛ እኮ ነው እህቶቼ፣ ታውቃለች። ግን እስከ መቼ እንደዚህ እንደምኖር አላቅም። በቃ አገሬ ገባለው። እህቶቼ እባካችሁ ተጠንቀቁ። ፍቅር እውር ነው። እውር እውር አይደለም፣ በጣም አይኑ ማብራት ነው የፍቅር ማለት ነው። እውሩ እኛ ነን፣ ፍቅሩ ሳይሆን የፍቅር እንትን አታበላሹ። በቃ እውሩ እኛ ነን። ፍቅር እሽ ደኸለ እሽ ደኸለ ፍቅር በስነ ስርዓት ከተያዘ ፍቅር ነው። ፍቅር አበባ ነው። خلاص እናንተ مافي ፍቅር፣ እናንተ ሴጣን ነው የያዛችሁ። ፍቅር ፍቅር እያላችሁ ሄዳችሁ ሄዳችሁ አሸሸ ወይናዬ አሸ ወይናዬ። እኔ ዘፈን አልችል ንግግር አልችል ወላ أنا مشكلة ترى اليوم ከርባነና እና ፍቅር ፍቅር እያላችሁ የፍቅርን እንትን አታበላሹ እንዴ! ፍቅርን ለአፍቃሪ ተውት ማለት ነው። የእናንተስ ከፋ። ለማንኛውም እስቲ የዚችን እህታችን ቪዲዮ ላስገባላችሁና ተመልሼ እመጣለሁ። حبايبي ክብራችሁን ጠብቁ። حبايبي አትጃጃሉ። ያላችሁት እኮ ስደት ነው። እኛ ሳኡዲ ያላችሁ ሪያል ፍለጋ ነው መጣ ነው። ዱባይ ያላችሁ ድርሃም ፍለጋ፣ ኩዌት ያላችሁ ዲናር ፍለጋ፣ ሌላ ሌላ ነገር አላችሁ። ዶላር ፍለጋ ምናምን ብር آخر شي ብር ነው ብር مو أنا ما رجل أصير baby أجيب ልጅ የሚጠላ የለም እኮ። እኔ ስለ ልጅ ሲወራ ያንገበግበኛል፣ ያንሰፈስፈኛል። ورب الكعبة ነው የምላችሁ። በጣም ነው ስለ ልጅ ሲወራ በጣም በጣም በቃ ልጅ በምወልድበት ሰዓት يا ربي ጊዜን ለገንዘብ ሸጥኩት ብዬ ሁሌ ነው እርር ድብን ምለው። ብቻ ኢንሻአላህ አላህ ደግሞ ምንም የሚሳነው ነገር የለም፣ ይሰጠኛል ማለት ነው። ሀገሬን ገብቼ ግን በስደት ላይ ልጅ ፈልጌ አይደለም የመጣሁት። ስለዚህ በቃ ቪዲዮ ላስላ
ስደት ላይ ያላችሁ ውድ እህቶቼ እንዴት ናችሁ? እኔ ያለሁ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉኝ፣ ቤተሰብ ሁኑኝ። እንዲሁም የምሰራቸውን ቪዲዮዎች እያያችሁ like፣ ሀሳብ ካላችሁ ደግሞ ሀሳብ በመስጠት አበረታቱኝ። ዛሬ ወደ እናንተ የመጣሁበት ትልቁ ሀሳብ ያው ትማሩበታላችሁ ብዬ በማሰብ ነው እንጂ ድርጊቱ አሳፋሪ ነው ማለት ያኮራል ብዬ አልልም። የሚያሳፍር ነገር ነው። ግን ደግሞ ብዙ ወጣቶች ወይም ደግሞ ብዙ ስደት ላይ ያላችሁ እህቶቼ ትማሩበታላችሁ ብዬ ስላሰብኩኝ በድፍረት ወደ እናንተ መጥቻለሁ። ያው እንግዲህ አለባበሴን እንደምታዩት የምኖረው ስደት ላይ ነው። እንደምታዩኝ ነብሰ ጡር ነኝ። እንዴት ልትሉ ትችላላችሁ? ምክንያቱም ጥያቄ የሚፈጥር ነገር ስለሆነ ማለት ነው። ታዲያ ይህን ነገር በድፍረት ልነግራችሁ ወደ እናንተ የመጣሁትኝ ብዙዎቹ ትማሩበታላችሁ ብዬ ስላሰብኩኝ ነው።
እሺ፣ ከዛ?
በመጀመሪያ ስደትን መርጠን ስደት የምንመጣው ራሳችንን ለመቀየር፣ ቤተሰባችንን ለመቀየር ነው እንደ አማራጭ አስበን ስደት ላይ የምንመጣው። እዚህ ከመጣን በኋላ ግን አንዳንድ ነገሮች እንዳልሆኑ ይሆኑብናል። አውቀንም ይሁን ሳናውቅ ብዙ ነገር ይፈጠርብናል እና ከነዛ ነገሮች አንዱ የእኔ ተግባር ነው ወይም እኔ ያደረግኩት ነገር ነው። እሱ ምን መሰላችሁ? የምኖረው ጠለብ ቤት ነበረ። ጠለብ ቤት ስኖር አንድ ልጅ ተዋወቅና የልጄን አባት ማለት ነው። እረፍት ሴትዮ ትፈቅድልኝ ነበር እና እረፍት በምወጣበት ነው የተዋወቅነው ማለት ነው። ተዋወቅን፣ እናወራ ነበር፣ በጣም እናወራ ነበር። እያለን እያለን ተላመድን። ከዛ በኋላ ግን ቀጥታ ያሰብነው ሀሳብ ምን ነበረ? ከቤት ከዛ ወጥቼ አብረን መኖር እንደሚፈልግ ነገረኝ። እኔም ደግሞ okay ብዬ ተስማማው። እዛ ጋር ትልቅ እኔ ያላሰብኩትና ያላስተዋልኩት ነገር ምን እንደነበረ ታውቃላችሁ? ጥፊ ነበር ያለኝ ከምሰራበት ቤት ማለት ነው። ታዲያ ጥፊ ሲለኝ እኔ ማሰብና ማስተዋል ነበረብኝ። ጠፍቼስ እንዴት የሚለውን ነገር ዛሬ ላይ እንደዚህ እንደመሆን ማሰብ ነበረብኝ። ግን እኔ ያንን ባለማሰብ እሱ ያለኝን ነገር ሰምቼ ቀጥታ ነው የጠፋሁትኝ ማለት ነው። እንደ ጠፋው ተቀበለኝ። የተወሰነ ጊዜ አብረን ኖርን። ያው እኔም ስራ እየሰራው እሱም ስራ እየሰራ ማለት ነው። እየተባለ እየተባለ ይሄ ነገር ተፈጠረ። አትጥፉ፣ አስቡ፣ ቆም ብላችሁ አስቡ። ጠፍቼ እንዴት ነው መሆነው? እሺ አሁን እኔ እንዴት ነው መሆነው?
ምድሪ خلاص ኢትዮጵያ ሕዝብ እርዳኝ በይ ሌላ። እንግዲህ እንደሰማችሁት ነው። لو ما تكلمين أحسن ما حد يسمع ما حد የምር ማንም አይማር ማንም አይሰማም። ተማሩ ስሙ፣ በእኔ የደረሰው በእናንተ አይድረስ ይባላል። ግን ዞሮ ዞሮ እየደረሰባቸው ነው የሚገኘው እና በጣም ከባድ ነው። አላህ ይጠብቀን። እኔ ማለት ነው ሳስበው ምናልባት አንቺ ልጅ ማለት ነው ምናልባት ቻናልሽን ለማሳደግ አድርገሽ ከሆነ አላቅም፣ ግን ሆዷ ቂንን ብሏል። እንዲህ እርጉዝ ነው የምትመስለው። ምን ጨርቅ ብትጠቀጥቅ እንደዚህ ይሆናል እንዴ? ይሆናል ብዬ አላስብም። ምናልባት በእርግጥ እንደዚህ አይነት ነገር የለም ማለት አይደለም፣ አለ ብዙዎቹ ጋር ማለት ነው። እና በጣም ያሳፍራል። እህቶች እባካችሁ እኛ ብር እንልካለን ብለን መጥተን ልጅ መላክ ይከብዳል።
ትክክለኛ ትዳር ከሆነ፣ ምርጥ ትዳር ከሆነ በመዳም ቤት መታሰር مافي فايدة። ግን ከዚህ ሁሉ ጭቅጭቅ ከስጋቱ ከምኑ ማለት ነው አርፈሽ ቶሎ ቶሎ ሰርተሽ حبيبتي አገርሽ ገብተሽ የራስሽን ቢጤ አግብተሽ በቃ በሀገርሽ ላይ የሰጠሽን ተቀብለሽ አመስግነሽ መኖር ትችያለሽ። ግን በስደት እንደዚህ አስረግዞ ልጅን የመሰለ ነገር በሰው ሀገር አስይዞሽ አንቺ ስቃይሽን እያየሽ አላማሽ ሁሉ ተበላሽቶ ኑሮሽ ሁሉ ጨልሞ ከምትኖሪ አርፈሽ ብትቀመጪ ገንዘብሽን ይዘሽ ሀገር ገብተሽ ብታገቢ ነው የሚሻልሽ። ገባችሁ? እስቲ ለምሳሌ አንድ ነገር ልጠይቃችሁ። እስቲ በስደት ኤከሌ ገብታ ባል አጣች፣ ቆማ ቀረች፣ ሳታገባ ኖረች፣ አረጀች ሲባል ሰምታችሁ ታውቃላችሁ? የምር ማንም የለም። ተው እንዴ! ለትዳር እየተስገበገባችሁ ያለ ቦታችሁን እየወደቃችሁ ሙሽኪላ መጨረሻ ላይ ማለት ነው። ልጅ ትወልዳላችሁ ሳይፈለግ ልጁ መሀል ይሰቃያል። የእናንተም አላማ ገደል ይገባል። ስለዚህ እባካችሁ በስነ ስርዓቱ ጊዜያችሁን ተጠቀሙ፣ እንጠቀም። ሁሌ የአረብ ሀገር ሴት እንደዚህ፣ የአረብ ሀገር ሴት እንደዛ አንበል። በራሳችን እጅ ነው አንዳንዴ ችግር የምናመጣ። አሁን እቺ እንዳለችው ከሆነ ማለት ነው፣ የተናገረችው ትክክል ከሆነ፣ ኮንትራት ቤት ነበርኩኝ፣ አንድ ልጅ ተዋወቅኩት፣ ተላመድን፣ በመላመድ ደግሞ ወደ ፍቅር ገባን። ከዛ ውጭ ያለኝ ጠፋው፣ አትጥፉ ምናምን ምድሩሹ እያለች ነው ያለችው። ገባችሁ? እንዲህ ሰው እንዴት ነው ማለት እኔ ወላሂ ማድሪ ብቻ እንዴት እንደሆነ አላቅም። እንኳን ኮንትራት ቤት ሆነው ሊጀናጀኑ ቀርተው ውጭ ላይ ሆነው እንኳን ብዙ ጠንካራ እህቶች አሉ፣ ጀግኖች፣ ምንም የማይበግራቸው፣ ማንም ዘለላቸውን የማይነካቸው ውጪ ህገ ወጥ ሆነው እየሰሩ ማለት ነው። ስለዚህ ማንኛውም ነገር የሚያስደፍረው እራሱ ነው። በቃ ራሳችሁ ራሳችሁ ናችሁ የምታስደፍሩት እንጂ ማንም ዘሎ መጥቶ እናንተ የሚይዛችሁ የለም ፊት ካልሰጣችሁት። እና እየተጠነቀቅን እንኑር። Guys, guys, subscribe አድርጉ እንግዲህ።